እሺ ስጠኝ።
አዎ።
አመሰግናለሁ በኋላ።
እሺ፣ ቁርአን 4 46 47 ላይ በበርካታ ቦታ ላይ ይጠቅሳቸዋል። ሰንበት የተሰጣቸው እንደነበሩ እነሱ የሙሴና የተከታዮቸው ህዝቦች። እሺ፣ ቁርአን 4:47 እናንተ መጽሐፉ የተሰጣችሁ ሆይ ይላል፣ ሴቶችን ብናብስና በጀርባዎች ላይ ሳልመልሳቸው ወይንም የሰንበት ባለቤቶች ያፈረሱትን እንደረገምኩኝ ይላል። የሰንበት የተሰጣቸው ሰዎች እንደነበሩ አላህ ሰንበትን እንደሰጣቸው ይገልጽልናል። እሺ፣ ሌላም ቦታ ላይ ይጠቅሳቸዋል። ልክ እንዲሁ ሱራ 4 154 ላይ በቃል ኪዳናቸው ምክንያት የጡርን ተራራ ማለት ሲና ተራራ ማለት ነው ከበላያቸው አነሳሁኝ ይላል። ለእነርሱም ደጃፉን አጎንባሾች ሆናችሁ ግቡ አልኩኝ። ለእነርሱም በሰንበት ቀን ትእዛዝን አትተላለፉ አልኳቸው አለ። አላሁ አክበር። ያው በሰንበት ቀን ትእዛዝን አትተላለፉ አልኳቸው፣ ከእነርሱም ከባድ ቃል ኪዳንን ያዝኩኝ ይላል። ይህን ቃል ኪዳን የያዘባቸው ራሱ የአምላካችን አላህ እንደነበር ይነግረናል። የሰንበት ቀን እያለ ይሄን የት ታገኘዋለሽ? ሱራ 4 154። እሺ።
አዎ ጽፌያለሁ። Okay እሺ።
ሱራ 7 163 ላይ ይጠቅሰዋል። ከዚያችም ከባህሩ ዳርቻ ከነበረችው ከተማ፣ እስራኤል ላይ ከምትገኝ አንዲት ከተማ ነች። ስለ እርሷ እየነገረን ነው። በቅዳሜ ቀን ወሰን አትለፉ የሚል፣ በሰንበታቸውም ቀን አሳዎቻቸውንም የከተማዎቹ ሆነው በሚመጡላቸው ጊዜ የሆነውን ጠይቃቸው፣ ሰንበትንም በማያከብሩት በሌላው ቀን አይመጡላቸውም። የሰንበትን ቀን ሰጥቷቸው እንደነበሩ አላህ ሱብሓነሁ ወተዓላ ይገልጻል። እሺ፣ ሌላኛው ጥያቄሽ ምንድን ነው?
ስለዚህ ቀን ቀይሯል ማለት ነው አይደል አምላክ?
አዎ፣ ሰንበትን ለሙሴና ለመሲሁ፣ ከዚያ ለማን ነው?
ቀን ቀይሯል።
ለሙሴና ለተከታዮቹ እሁድን ቀን፣ ለዒሳና ለተከታዮቹ ጅሙዓን ቀን ለነቢ ሰለላሁ ዐለይሂ ወሰለም እና ለተከታዮቻቸው አደረገ። እሺ ያኛው
ስለዚህ አምላክ ቀን ቀይሯል። እሺ Thank you.
ቀይሯል።
Okay እሺ በቃ ሌሎቹን በሌላ ጊዜ እጠይቃለሁ። ምክንያቱም እኔ ዋና ጥያቄ አምላክ ላይ ስለሆነ ነው፣ ትእዛዞቹ አሉ የሉ የሚለውን ስለሆነ ነው። እሺ አመሰግናለሁ።
መርሐባ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
ጠይቅ።
ደህና አደርክ?
እንዴት አደርክ?
አልሐምዱሊላህ። ጥያቄ መልሰልኛል። ቀጥሉ።
እሺ፣ በሐሰት አትመስክር የሚለውን አልጠየቅሽም። እሱ አለሽ?
አቤት።
በሐሰት አትመስክር የሚል ትእዛዝ አለ አይደለ? ከአስርቱ ትእዛዛት መካከል እሱንም ላሳይሽ።
አዎ። እሺ ንገረኝ።
አዎ፣ ላሳይሽ። ምዕራፍ 25 ያ ትጠይቃለህ። ይቅርታ እሱ
ምግብ አበላል ስነ ስርዓት ታዋቂ።
ይሄ ደግሞ ይሄ
ምዕራፍ 5 ቁጥር 72።
እሺ፣ የአምላክህን ስም በከንቱ አትጥራም የሚል አለ መሰለኝ አይደል? ካልተሳሳትኩ።
ትክክል ነሽ። አዎ አለ።
እሺ።
የአሁኑ ላይ ምን ይላል? አሁን የሰጠሁሽ ላይ 25 72 ላይ ወለዚነ ላ የሽሀዱነ ዙር፣ ስለ ትክክለኛ ባሪያዎች መገለጫ ሲናገር እነዚያ በሐሰት የማይመሰክሩ እያለ ይገልጻቸዋል። እነዚያም እብለትን የማይመሰክሩ ይላል። እብለት ማለት ሐሰትን የማይመሰክሩ ማለት ነው። እሺ፣ የአምላክን ስም በከንቱ አታንሳ። እሺ፣ አሁን ደግሞ ይሄ ሱረቱል ማኢዳም ላይ እናገኛለን። ላሳይሽ እሱም ደግሞ ወላ ተጅዐሉ ላሀ ዑርደተን፣ ሱረቱል በቀራ 224፣ ምዕራፍ 2 224ን ያዥው። የአምላክህን ስም በከንቱ አታንሳ። 224 ልክ እንዲሁ ወሕፈዙ አይማነኩም።
እሺ፣ ምዕራፍ 5 ቁጥር ስንት ነው? 89፣ 5:89።
እሺ፣ አመሰግናለሁ።
5:89 ላይ ይናገራል። እሺ፣ ስለ መሐላ እየተናገረ አላህ ሱብሓነሁ ወተዓላ መሐላን የአምላክን ስም በከንቱ የሚያነሱና የሚምሉ ሰዎችን አስመልክቶ ይነግረናል። አላህ በመሐላዎቻችሁ በውድቁ አይይዛችሁም፣ ግን መሐላዎቻችሁን ባሰባችሁበት ይይዛችኋል። ማስተማሪያውን ይቅርታ ማስተሰሪያውን ቤተሰቦቻችሁን ከምትመግቡት ከመካከለኛው ምግብ 10 ምስኪኖች ማብላት ወይንም እነሱን ማልበስ ወይንም ጨንቀን ነፃ ማውጣት። ይህ በከንቱ የአምላክን ስም ያነሳ ሰው የሚቀጣው ቅጣት ነው። በከንቱ የአምላክን ስም ማንሳት ቅጣት ላይ እንደሚጥል እየተናገረ ነው። መጨረሻ ላይ የአምላክህንም ስም በከንቱ አታንሳ ወይንም ደግሞ መሐላዎቻችሁን ጠብቁ በእርሱ እያለ ይነግረናል አላህ ሱብሓነሁ ወተዓላ። መጨረሻ ላይ ምን ይላል? ይህ በማላችሁ ጊዜ መሐላዎቻችሁ ማካካሻ ነው፣ ቅጣት ነው ይላል። በከንቱ የእሱን ስም አንስቶ ካለ ሰውየው ቅጣት እንደሚጠብቀው ሁላ ይናገራል። መሐላዎቻችሁንም ጠብቁ፣ በዚሁ አላህ ለእናንተ አንቀጾችን ያብራራል፣ እናንተ ልታመሰግኑ ይከጀላል እና እያለ ይናገራል። ምዕራፍ 5 ቁጥር 89 ላይ። እሺ።
Okay፣ አመሰግናለሁ።
ጃ ጃ አለ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ።
አለይኩም ሰላም። እሺ፣ ከላይ ያለ ክርስቲያን ልጅ አለ መሰለኝ። ምንቱ ምንቱ።
አቤት፣ ይሰማል። ሰላም ነው፣ እንዴት ነህ?
ሰላም ነው፣ ደህና ነህ?
አለን፣ ደህና ነህ?
አለን። ጥያቄ አለ እስልምና ላይ?
አዎ፣ እኔ ትንሽ ልጠይቅ ነበር። በቅንነት መልስልኛለህ?
እሺ፣ ጥያቄውን ጠይቅ።
ካላስቸገርኩ።
ችግር የለም፣ አብሽር።
በዚህ ጊዜ ብዙ አይነት ሙስሊሞች አሉ ይባላል እና የትኛው ክፍል ሙስሊም ነው ትክክለኛ እምነትን የሚከተል ወይም አምላኩን የሚያመልክ?
ያ ቁርአን እና ሐዲስ ላይ በተገለጸው መሰረት አምላኩን የሚገዛ እሱ ትክክለኛ ሙስሊም ይባላል። ከዛ ውጭ የሆነ ደግሞ የተሳሳተ ነው ተብሎ ይገለጻል። እሺ፣ የትኛው ክርስቲያን ነው ግን ትክክለኛ መንገድ ላይ ያለው? ፕሮቴስታንት ነው? ኦርቶዶክስ ነው? ካቶሊክ ነው? ጂሆቫ ነው? የትኛው ነው? ካቶሊክ የትኛው ነው? ሁሉም ትክክል ናቸው። መንቱ መንቱ።
ከኦርቶዶክስ ሌላ ክርስቲያን አለ እንዴ?
አይዋ፣ ፕሮቴስታንቶች ስለዚህ ስህተት
ይሰማል። ከኦርቶዶክስ ሌላ ክርስቲያን አለ እንዴ?
ጎበዝ። ፕሮቴስታንቶች ክርስቲያን ነን ይላሉ። ትክክል ናቸው ወይንስ ተሳስተዋል?
እንግዲህ እንደኔ አይደሉም ብዬ ነው የማምነው። የጠየቅከውን ትመልስልኛለህ?
አይ እሺ፣ ሌላ ጥያቄ ካለህ ክርስቲያን አንድ አይደለም፣ ይለያያል ማለት ነው። እሺ፣ ሌላኛው ጥያቄ።
መልሰህልኛል? ያሁንም
አዎ መለስኩልህ።
ያሁን እንኳን እ
ተመለሰ። ትክክለኛ ሙስሊም የትኛው ነው አልከን። ቁርአንና ሐዲስ ላይ ያለውን በተግባር የሚያውል ሙስሊም እሱ ነው ትክክለኛ አልኩ። ከዚያ ውጭ ደግሞ የሚያደርጉት አለ
እኮ አይ እኔ በስማቸው ጠርተህልኝ ይሄ ነው እንድትለኝ ነበር የፈለኩት።
አንተ ጥራልኝ ከፈለክ እነግርሃለሁ። ያ በቁርአንና በሐዲስ ላይ የሌለ ብዬ በጥቅሉ ነገርኩህ። ገብቶሃል አይደለ? ያ ነው።
እሺ፣ ውሃብያዎች ትክክለኛ እምነት ይከተላሉ ብለህ ታምናለህ?
ወሃቢያ ወሃቢያ የሚባል ሙስሊም እንዳለ ማስረጃ ንገረኝ እስኪ።
ሙስሊሞች እንዴ አለም ብለው እኮ ንጽጽር እየሰሩ ነው። እሱንም ምናምን ላሳይ ይችላል። ንጽጽሩ ላይ
የእውቀት ባለቤት የለም። እኔ ዋሃብያ ነኝ ብሎ የሚናገር የእውቀት ባለቤት የለም። ስህተት ነው።
አይ በቃ ስህተት መሆናቸውን ላቅ ነው የፈለግኩት። በቃ እሺ።
እሺ፣ ኢየሱስ ክርስቲያን ነህ አይደለ? አንተ እስኪ ጃ አለህ ጃ አለህ?
ጃ የለም መሰለኝ። እሺ ለምንድን ነው ክርስቲያን የሆንከው? እግዚአብሔር ክርስቲያን ሁን ብሎ አዞህ ነው መጽሐፍ ቅዱስ ላይ? ምንቱ ምንቱ ለምን ክርስቲያን ሆንክ? ክርስቲያን ሆኖ የሚል እግዚአብሔር አንድ ቦታ አላዘዘም መጽሐፍ ቅዱስ ላይ።
እየተቆራረጠ ነው ድምጽ። ይሰማል ይሰማል።
ለምንድን ነው ክርስቲያን የሆናችሁ ክርስቲያኖች? እግዚአብሔር ከኦሪት ዘፍጥረት እስከ ራዕይ ድረስ ክርስቲያን ሆኖ ብሎ ያዘዘበት ቦታ የለም።
ምን አልከኝ?
ክርስቲያን ሆኖ ብሎ ያዘዘበት ቦታ አለው መጽሐፍ ቅዱስ ላይ?
አይ አሁን ወደ እሱ ልገባ አልችልም፣ ምክንያቱም እጄ ላይ መረጃ የለም። መረጃ ሲኖረኝ እመጣለሁ ነው ያለም ዝም ብዬ ከማወራ መረጃ ሲኖረኝ እመጣለሁ። መረጃ አልያዝኩም አሁን እጄ ላይ።
አይ እሺ በቃ እሺ። ኢየሱስ ክርስቶስ ግን አምላክ ነው ብለህ ታምናለህ አይደለ? ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ? ምንቱ Hello።
እና እንዴ ከሱ ሌላ ሌላ አምላክ አለ እንዴ?
ከሱ ሌላ ሌላ አምላክ የለም ማለት
በደንብ ነው ማምነው።
በጣም ጥሩ። ከኢየሱስ ክርስቶስ ውጭ ሌላ አምላክ አለ የለም?
የለም።
በጣም ጥሩ። አብ አምላክ ነው አይደለም?
የለም።
አብ አምላክ ነው
አምላክ ነው
እንዴ? ከኢየሱስ ውጭ ሌላ አምላክ ከኢየሱስ ውጭ ሌላ አምላክ የለም ብለህ ነበር እኮ።
አምላክ ነው።
አብም አምላክ ነው እንደገና ብቻውን አይደለም ማለት ነው ኢየሱስ።
አንተ ደግሞ ይሄ የሁል ጊዜ ጥያቄ ነው። አንተ ደግሞ አብ አባት ነው፣ ኢየሱስ ልጁ ነው። የአብ ልጅ ነው ኢየሱስ ክርስቶስ። ይሄ ተደጋጋሚ የሁሌ ጥያቄ ነው። በእናትህ መረዳቱ ላይ በጣም ከብደዋል። ለምን እንደሆነ አላውቅም።
ሁለቱም አምላክ ናቸው። መንፈስ ቅዱስ ስላልተገለጠልኝ ነው። አንድ ቀን ይገለጥልኝ፣ አስረዳኝ። ዝም ብለህ ሁለቱም አምላክ ናቸው። ከኢየሱስ ክርስቶስ ውጭ አምላክ የለም ብለህ ነበር። መልሰህ አብ ብቻውን አይደለም አብም አምላክ ነው እያልከኝ ነው። ጌታ አብም አምላክ ነው። Hello።
ኢየሱስ ክርስቶስ የአብ የላከውን ልጁ ነው።
እኮ ሁለቱም አምላክ ናቸው ወይ?
ይሰማል።
አንዱ ብቻ ነው አምላክ፣ ሁለቱም ይሰማል። አንዱ ብቻ ነው አምላክ። ቅድም
ታውቃለህ፣ ይሄን በአካል ሶስት
አንድ ሸነሽ ናቸው ነው በአካል ሶስት ብሎ በመለኮት ግን አንድ ናቸው ሊል ነው። ቅድም አንድ ብቻ ነው ብሎ ነበር ፉከራ። ከዛ ከፎከሩ በኋላ አንድ ብቻ ነው አምላካችን ኢየሱስ ነው ብለው ከዛ እንደገና አብ በአካል ሶስት ናቸው
እኮ ነገርኩህ እኮ የኛው ትልቅ መረዳት ይፈልጋል። ሰማኝ። ይሄ ክርስቲያናዊ የሆነ አረዳድ ይፈልጋል ታውቃለህ እንጂ ማንም ሰው የሚረዳው አይደለም። መንፈስ ቅዱስ ካልተገለጠልህ በስተቀር ልትረዳው ትችላለህ ብዬ አይደለም።
ሁሱ
እንዴት ነው የሚገለጥልኝ?
የእውነቴ ነው።
ሁሱ
ጃ ከላይ ያለው ልጅ መንፈስ ቅዱስ ሳይገለጥለት አይቀርም። ያው ከላይ ያለው ልጅ ጃ መንፈስ ቅዱስ አለ የለም?
ሁሱ Bible አውጣልኝ ሁሱዬ፣ Bible አንድ ያውጣልኝ እባክህን፣ አንድ ጥያቄ እንጠይቀው። ሁሱ ትችላለህ?
እሺ በቃ ላውጣልህ። ምንቱ
ምንቱ ይሄን ብቻ ተመለስልናል።
እኔ መረጃው የለኝም። እኔ ልጠይቅህ የገባሁት
ቆይ ቆይ፣ ቀላል ጥያቄ እንጠይቅህ ምንቱ። ቆይ ተረጋጋ።
አልመልስልህም፣ ምክንያቱም እውቀት የለኝም። ግን
እና መጀመሪያ ስለ ራስ ሃይማኖት ለምን አታውቅም? ዝም ብለህ ሌላ ሃይማኖት ላይ ፊት ከማለት በፊት መጀመሪያ ሃይማኖትን አታጠናም?
አሁን እንዴ ጥያቄ ጠይቁኝ ብሎ አይደል እንዴ የገባው? አሁን እኮ ጠየቅኩኝ እንጂ እኮ ምንም አላደረኩም
እኮ የራስን ሃይማኖት
መልሱን አገኘው። በቃ ወሃቢያዎች ትክክለኛ
No, የራስን ሃይማኖት መጀመሪያ ለምን አታውቅም? የራስን ቤት ሳታውቅ የሰው ቤት ለማወቅ ለምንድን ነው የምትሄደው? ሌላ ነገር ፈልገህ ካልሆነ።
ሰማኝ ወንድሜ፣ እንዴ የራሴን ሃይማኖት ልወቅ አልወቅ አንተ ጠይቁን ጠይቁኝ ተመለሰልኝ።
እሺ ቆይ ኦርቶዶክስ ነው ጴንጤ ነው ትክክለኛ ኦርቶዶክስ ነው ፕሮቴስታንት ነው ትክክለኛው ክርስቲያን?
በቃ
ኦርቶዶክስ ነው ፕሮቴስታንት ትክክለኛው ክርስቲያን?
ተናግሬያለሁ እኮ brother፣ ተናግሬያለሁ እኮ brother።
አታውቅም? ይሄንን
ተናግሬያለሁ። ሰምተሃል?
ከሁለቱ የትኛው ነው ትክክለኛ ክርስቲያን?
ነገርኩህ እኮ አባቴ።
ግን ኦርቶዶክስ ምንድን ነው የነገርከኝ?
ኦርቶዶክስ ነው ትክክለኛ ሃይማኖት።
ምንድን ነው ማስረጃክ?
ማስረጃክ ለምሳሌ በአንድ ጥቅስ ስጠቅስልህ ፕሮቴስታንቶች በእምነት ብቻ ብለው ያምናሉ። እኛ ግን በስራም ጭምር ነው ብለን እናምናለን።
Okay፣ Only Jesus ኦችም እንደሱ ያምናሉ። እነሱም ትክክለኛ ክርስቲያን ናቸው።
ባጭር እንትን ሳብራራልኝ ነው።
No, አይ ጴንጤዎችም እንደሱ የሚያምኑ አሉ። መካነ ኢየሱሶች እንደዛ ያምናሉ።
ማናቸው?
መካነ ኢየሱስ Only Jesus ኦችም መካነ ኢየሱስም እንደዛ ያምናሉ። እነሱ ትክክለኛ ክርስቲያን ናቸው ወይስ እናንተ ናችሁ? ኦርቶዶክስ ማን ነው ሁን ያለክ?
አላቅም እኔ እንጂ እነሱን እንደዚህ ይመኑ አይመኑ እንደዚህ አላቅም።
አንተን ኦርቶዶክሱን ማን ነው ያለክ? እ
ኦርቶዶክሱን ማን ነው ያለክ?
እ ውሃ በላው። ሁሱ ቀጥል።
መንቱ እሺ፣ ጥያቄ ያለ ካለ ይቀጥል።
ሰላም አለይኩም እሱ።
ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ አኺ?
ሰላም ነው።
የሆነ Bible ላይ የሆነ ጥያቄ ልጠይቅህ ነበረ ካላስቸገርኩ።
ምንድን ነው?
ራሺ ዘፍጥረት ላይ ማለት ነው። ራሺ ዘፍጥረት 25 20 የሚለው አንቀጽ ላይ አብርሃም ከሞሪያ ተራራ በመጣ ጊዜ ርብቃ መውለዱን ሰምተዋልና በዚያ ጊዜ ይስሐቅን የ37 ዓመት ልጅ ነበረ። ምክንያቱም በዚያን ጊዜ ሳራ ስለሞተች። ይህችን አንቀጽ ራሺ ዘፍጥረት 25 20 የትኛው Bible ላይ ነው ማገኘው?
ኦሪት ዘፍጥረት ላይ ነው የምታገኘው እሱን።
እ
ኦሪት ዘፍጥረት ላይ ነው። የአይሁዶችን ፈልገህ ከሆነ ላውጣልህ እዚያ ቦታ ላይ።
ኦሪት ዘፍጥረት ላይ ነው። ኦሪት ዘፍጥረት ስንት ላይ?
ስለ ኢስሐቅ እና ስለ ርብቃ የሚያወራው ነው አይደለ?
አዎ።
እስኪ ቃሉን አሁን ያልከውን ንገረኝ፣ ምዕራፍና ቁጥሩን እሰጣለሁ።
ራሺ ዘፍጥረት 25 20 አብርሃምም ከሞሪያ ተራራ በመጣ ጊዜ ርብቃ መውለዱን ሰምቷልና በዚያ ጊዜ ይስሐቅ የ37 ዓመት ልጅ ነበር፣ ምክንያቱም በዚያ ጊዜ ሳራ ስለሞተች ይላል።
እሺ። እሺ፣ እዚህ ጋር የአይሁዶች መጽሐፍ የምታገኙበት ናየው እና እዚህ ጋር ያሳይ። ያና እዚህ ጋር እነዚህ ታልሙድ አለልህ፣ ታናክ፣ ሚሽና፣ ታልሙድ ጋር እዚህ ጋር ለውጥልህ። ይሄ ታልሙድ የአይሁዲዎች የራሳቸው መጽሐፍ ነው። መጽሐፎች ናቸው። እነዚህን ክርስቲያኖች የሚቀበሏቸው አይመስለኝም። እዚህ ጋር ነው የምታገኘው። ያውና ከኦሪት ዘፍጥረት ጀምሮ አለና ኦሪት ዘፍጥረት ቁጥር ስንት ነው ያልከው? አብዱሰላም?
ምን ብዬ search ላድርግ? ምን ብዬ search ላድርግ?
ያው እናም ይሄን እነዚህ መጽሐፍቶች ተሰባስበው የምታገኘው ይሄን app አውርደው ሰፋሪያ።
ምን ሳፋሪዮ? Okay፣ ሳፋሪዮ።
ያው እና እችን ምልክቷን ያት እንዳልኩህ እዚህ ውስጥ የአይሁዶች እዚህ ጋር ይገኛል።
አይዋ።
ኢስሐቅ ርብቃ ዓመቷ እንዳገባት ምናምን እዚህ ጋር አስቀምጠውታል።
እዛው ላይ ማለት ነው።
አዎ፣ ኢስሐቅ ርብቃን በ3 ዓመቷ እንዳገባት።
አይዋ።
የ40 ዓመት ሰው የ3 ዓመት ህፃን ልጅ ማለት ነው። አስባችሁት ነው።
እስቲ አንዴ screenshot ላድርገው app ኡን አንዴ።
ያትና
እሺ በቃ ጀዛከላ አይቼዋለሁ።
መርሐባ። ሌላ ጥያቄ ያለ አለ? Admin ኦች አስገባቸው ጥያቄ ያለው።
Hello እሱ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ፣ የጁምዓ ኹጥባ እናነባለን። የጁምዓ ኹጥባ እናነባለን። ከዛ መቀጠል ደግሞ ሱረቱል ካህፍን እንቀራለን።
አንዴ ቆይ፣ አንብባ ጨርሰችና ጥያቄ አለኝ እያለች ነው። ጨረሽ?
እሺ፣ ልጠይቅ። 4:30፣ ሱራ 4:32፣ ሱራ 4:36 እና ሱራ 4:154 ላይ የሰጠኸኝ ስለምን ነበር? ሳነባቸው አልገጠሙልኝም።
እሺ፣ ሱራ ስንት ነው ያልሽው?
ሱራ 4:32፣ ሱራ 4:36፣ ሱራ 4:154።
አንዳንድ ቆይ፣ ሱራ 4:32 የመጀመሪያው አይደል? አዎ፣ እዚህ ጋር አላህም ከፊላችሁ በከፊሉ ላይ በእርሱ ያበለጠበትን ጸጋ አትመኙ። ያ ማለት በወንድምህ ላይ ያለን ጸጋ ነገር ማንኛውንም ሚስት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ምንም የወንድምህ አትመኝ እንደማለት ነው። ያንን የሌሎች የወንድሞችህን ጸጋ አትመኝ እያለ አላህ ሱብሓነሁ ወተዓላ ይናገራል። ሚስት ልትሆን ትችላለች፣ ገንዘብ ሊሆን ይችላል፣ ማንኛውንም እና አንዱ በሌላው ላይ የተሰጠውን መመኘት እንደሌለበት ይገልጽልናል።
Okay። ስለዚህ ይሄ ባልንጀራህን እንትን አትመኝ የሚለው።
አዩ።
እሺ፣ 4:36ስ?
4:36 ላይ ደግሞ አላህንም ተገዙ በእርሱም ምንም አታጋሩ ይላል። ይሄ የመጀመሪያው ትእዛዝ ነው አይደለ?
አዎ።
በወላጆችና በቅርብ ዝምድና ባለቤትም በየቲሞችም በምስኪኖችም በቅርብ ጎረቤትም በሩቅ ጎረቤቶችም በጎን ባልደረባም በመንገዳቸውም እጆቻቸውን ንብረት ባደረጓቸው ነገሮች መልካም ስሩ። ለጓደኛ መልካም አድርግ የሚለው ነው። በጓደኛ ላይ ክፉ አታድርግ፣ ወይም ባልደረባ ማለት ጓደኛ ማለት ነው። አንደኛው ትእዛዝ ምን ነበር? ይህን አስመልክቶ የጠየቅሽው ለጓደኛ መልካም ዋል የሚል ነው አይደለ?
አይ፣ እዛ ላይ ያለ እንዴ የባልንጀራህን ቤት አትመኝ ነው አይደል ያኛው? ወይም የባልንጀራህን ንብረት አትመኝ።
እሱ የቅድሙ ነው። ከፊል ለከፊላቸው የተሰጣቸው ንብረት አትመኝ የሚለው ቅድም የሰጠሁሽ አለ አይደለ?
አዎ፣ ከዛ እናት አባትህን አክብር ነው ሌላኛው።
እሱ pause ሆነሃል ሐቢቢ፣ እንዳይዘጋ አስተካክለው። Pause ሆኗል።
እሺ፣ አሁን ተስተካክሏል።
አሁን ተስተካክሏል።
አዎ፣ ተስተካክለሃል።
እሺ፣ ምንድን ነው ያልሽው? የሁለት አሁን ያነበብሽው ምንድን ነው?
የእናት አባትህን አክብር፣ የባልንጀራህን ቤት አትመኝ። ስለዚህ 4:36 የትኛው ላይ ነው የእሱንም ወስደው?
ያውና መጀመሪያ ምን ይላል? አላህን ተገዙ በእርሱም ላይ ቅንጣት አታጋሩ ይላል። የመጀመሪያው እሱ ትእዛዝ ነው።
ያ እሱ ገብቶኛል።
ለወላጆችህ መልካም ዋል የሚለው ቀጥሎ ምን ይላል? በወላጆችና በቅርብ ዝምድና ባለቤትም በዘመዶችህ ማለት ነው። በየቲሞችም ማለት ወላጅ አልባ የሆኑትን፣ በምስኪኖችም በድሃዎች ላይ ማለት ነው። በቅርብ ጎረቤትም በሩቅ ጎረቤትም በጎን ባልደረባም መልካምን ዋሉ እያለ ይናገራል። ስለዚህ ለወላጆች መልካም ዋል፣ ለባልደረባህ ልክ እንዲሁ መልካምን እንድትል የሚለው እሱ ነው እና እዚህ ጋር እናገኛለን።
Clear ለእኔ ግልጽ አይደለም። እሺ፣ ይሄኛው 154 ጋር ሂድልኝ። እሺ፣ ክርክር እንዳይሆን።
ምንድን ነው?
እናት አባትህን አክብር የሚለውን ነው የፈለግኩት እንጂ መልካም ዋል የሚለውን አይደለም። Like አሁን
ያውና እናትና አባትህን የሚል እዚህ ጋር አለ። ሌላም ልጨምርልሽ፣ ሱራ 17ን አንዴ ላስነብብሽ እንደው ወቢልዋሊደይን
ላማ አግኝቻለሁ። አትዘሙት፣ አትግደል የሚለውን አግኝቻለሁ አንብቤ።
ለእናትና አባት የሚለው ነው ላሳይሽ። እሺ ይላል እዚህ ጋር ያው ላሳይሽ። ሁለቱን ትእዛዝ አብሮ እዚህ ጋር ያነሳቸዋል። ጌታህም እንዲህ ሲል አዘዘ ይላል። ይህ ከትእዛዙ መካከል ነው። እርሱን እንጂ ሌላን አትገዙ።
ሱራ ስንት ነው?
ሱራ 17 23።
ሱራ ስንት ነው?
17። አዎ። ጌታህም እንዲህ ሲል አዘዘ ይላል።
17 ስንት?
23። እሺ፣ ጌታም እንዲህ ሲል አዘዘ ይላል። ይሄ የመጀመሪያው ትእዛዙ ነው። እርሱን እንጂ ሌላን አትገዙ ይላል። ይሄ የመጀመሪያው ነው። በወላጆቻቸውም መልካምን ስሩ ይላል። አገኘሽው?
መልካም ስሩ። እሺ።
ያው ብሎ አሁን ለወላጆች ምን ያክል መልካም መሆን እንዳለብን ይዘረዝረዋል። በእናንተ ዘንድ ሆነው አንዳቸውም ወይንም ሁለታቸውም እርጅናን ቢደርሱ ፎህ አትበላቸው ማለት እጭ አትበላቸው እያለ ነው። አትገልምጣቸው፣ ለእነርሱ መልካምን ቃል ተናገራቸው ይላል።
ቀጥሎ ለሁለቱም ከእዝነትህ የመዋረድን ክንፍ ዝቅ አድርግላቸው፣ ለወላጆችህ ለሁለቱ ማለት ነው። ጌታዬ ሆይ በሕፃንነቴ በርህራሄ እንዳሳደጉኝ እዘንላቸው በል እያለ ጸሎት አድርግ ለእነርሱ እያለ ያዘናል። እና ለወላጆችህ መልካም ዋል የሚለው ሁለተኛው እዚህ ጋር ታገኘዋለሽ። ሌላኛው የትኛው ነው?
154።
ምዕራፍ ስንት?
4።
454 አይደል? 4 454። እሺ፣ 454 ብዬ የሰጠሁሽ የለም መሰለኝ፣ ሳታሳስቸው አትቀሪም።
አይ አለ፣ 454 ሰጥተኸኛል።
Okay፣ ያው አዎ፣ ስለ ሰንበት የሚናገር ነው። በቃል ኪዳናቸው ምክንያት የጡርን ተራራ ከበላያቸው አነሳ። ለእነርሱም ደጃፉን አጎንባሾች ሆናችሁ ግቡ አለ። ለእነርሱም በሰንበት ቀን ትእዛዝን አትተላለፉ አለ። ያው በሰንበት ቀን አትስራ የሚለው፣ ትእዛዝን አትተላለፍ የሚለው ቃል ኪዳን ተይዞባቸው እንደነበር ስለ ሰንበት የጠየቅሽ ነው። እዚህ ጋር ትገኛለች። ከእነርሱም ከባድ ኪዳን ያዝኩኝ እያለ ይናገራል።
ቃል ኪዳናቸውን በማፍረስ በአላህም አንቀጾች መካከል ነቢያትን ያለ አግባብ በመግደል ልቦቻቸውን ሸፍተውና ማለት ነው ምክንያት ረገምናቸው። በእውነቱም ከነዚህ ምክንያት አላህ በእርሷ ልቦቻቸው
እያለ
ይሄ አልሄደልኝም። አሁንም ግልጽ አይደለም፣ አልሄደልኝም።
በሰንበት ቀን አትስራ የሚለው ትእዛዝ አንደኛ ነው አይደለ? የሰንበትን ቀን አትተላለፉ የሚል ትእዛዝ አለ ብለሽ አልጠየቅሽም እንዴ?
አይ እኮ እኔ አሁን ሰንበትን አክብሩ የሚለው ጋር ነዋ እንጂ ቃል ኪዳናቸውን ማፍረስ ጋር አይደለም እኮ። ቃል ኪዳኑ እኮ
ሰንበት ቀን አክብር የሚል ትእዛዝ ያው አትሄድን አዘዝኳቸው እያለ እኮ አላህ እየተናገረ ነው ስለ ሰንበት ቀን። ያ ለእነርሱም በሰንበት ቀን ትእዛዝን አስተላለፍን ይላል አላህ ስብሐነ ወተዓላ። የሰንበትን ቃል ኪዳን ይዞባቸው ነበር፣ በሰንበት ቀን አትስሩ የሚል። እነሱ ግን በዚያ በሰንበት ቀን ተላላፊዎች እንደሆኑ ተናገረ። አትተላለፉ የሰንበትን ቀን ማለት በዚያች ቀን አትስሩ እያለ እየከለከላቸው ነበር። ገብቶሻል አይደለ?
Okay እሺ፣ ቆይ ላብሰልስለው፣ ግልጽ አይደለም ሀሳቡ። እሺ እኔ ላስበው በደንብ ላንብበው ተረጋግቼና ጥያቄ ካለኝ እመጣለሁ ደግሞ።
Okay፣ ሌላም እንጨምር በዚህ አጋጣሚ።
አይ ቆይ ሌላው ምን ነበረ? ግልጽ አልሆነልኝ የነበረው። እሺ።
ከዚህ ጋር እነዚያንም ከእናንተ ውስጥ በቅዳሜ ቀን አሳን በማጥመድ ወሰን የተላለፉትን ለእነሱ ወራዳዎች ስትሆኑ ዝንጀሮች ሁኑ አልፏቸው እያለ ይናገራል። እሺ ቀጥሽ።
አይ በቃ እሺ፣ አመሰግናለሁ። ላንብበውና ልረዳው።
አይ አይ አብሽሪ። እሺ የጁምዓ ኹጥባ እናነባለን። الحمد لله حمدا متصلا على الدوام، سبحانه سبحانه أجرى حكمته في اختلاف الفصول والأيام، يقلب الله الليل والنهار، إن في ذلك لعبرة لأولي الأبصار. ونشهد أن لا إله إلا الله، ونشهد أن سيدنا ونبينا محمد رسول الله صلى الله وسلم وبارك عليه وعلى آله وصحبه ومن والاه. أما بعد، فأوصيكم عباد الله ونفسي بتقوى الله وشكره وتقدير نعمه. قال سبحانه وتعالى: واتقوا الله الذي أمدكم بما تعلمون. أيها المؤمنون، نعيش في أجواء فصل الصيف، وهو فصل كغيره من الفصول التي أودع الله فيها حكمته ورحمته ونعمه وفضله، ففيه يطول النهار فنشعر ببركة الوقت، وفيه يشتد الحر فتثمر الأشجار وتنضج الثمار، وحين يزداد وهجه وفيحه نستعيذ بالله من حر جهنم ولهيبها، ونسأله سبحانه وتعالى أن يجعلنا من أهل الجنة المنعمين فيها، متذكرين قول رسول الله صلى الله عليه وسلم: ما استجار عبد من النار سبع مرات في اليوم، ما استجار عبد من النار سبع مرات في يوم إلا قالت النار: يا رب، إن عبدك فلانا قد استجار مني فأجره. ولا يسأل الله عبد الجنة في يوم سبع مرات إلا قالت الجنة: يا رب، إن عبدك فلانا سألني فأدخله. عباد الله، عباد الله، إن الصيف خلق من خلق الله سبحانه وتعالى، قدره بتقديره، فلا يجوز سبه ولا التأفف منه، فقد قال عز وجل في الحديث القدسي: يؤذيني ابن آدم يسب الدهر وأنا الدهر، بيدي الأمر أقلب الليل والنهار. فلا يليق بنا التضجر من حرارة الصيف، خاصة مع ما تيسر من أسباب الرفاهية، فهلا شكرنا ربنا على هذه النعم والوسائل التي لم يحط بها أجدادنا، والوسائل التي لم يحط بمثلها أجدادنا؟ ألم عاشوا؟ لقد عاشوا على هذه الأرض تحت لهيب الشمس بلا مبردات ولا مكيفات ولا سيارات، يمشون في الرمال على أقدامهم، قل أن يجدوا شجرة تظلهم، ومع ذلك كانوا من الراضين بما آتاهم ربهم سبحانه وتعالى، والصابرين على ما أصابهم، وظلوا من الشاكرين المجتهدين في حياتهم. فلنتذكر حالهم ولننظر كيف أنعم الله علينا في صيفنا الآن. ألا فاشكروا المنعم الذي أنعم الله به عليكم، وسلموا لحكمته، وسلموا لحكمته في خلقه. فربكم سبحانه وتعالى يقول: والله جعل لكم مما خلق ظلالا وجعل لكم من الجبال أكنانا وجعل لكم سرابيل تقيكم الحر وسرابيل تقيكم بأسكم، كذلك يتم نعمته عليكم لعلكم تسلمون. فلله الحمد، فلله الحمد رب السماوات ورب الأرض رب العالمين، وله الكبرياء في السماوات والأرض وهو العزيز الحكيم. ولبلادنا ولقيادتنا الشكر والدعاء على ما وفروه لنا من خدمات جعلت صيف الإمارات جميلا كما هو شتاؤها، جعلت صيف الإمارات جميلا كما هو شتاؤها. يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله حق حمده، والصلاة والسلام على سيدنا محمد وعلى آله وصحبه ومن تبع هديه من بعده. أما بعد، فيا أيها المؤمنون، إن بلادنا في الصيف تتسابق مؤسساتها في تقديم البرامج والمبادرات والمفيدة للمجتمع، الآمنة لأبنائه، الهادفة إلى رقيه وازدهاره. فمراكز الصيف قائمة، ومجالس القرآن مفتوحة، وحلقات الذكر في مساجدها مقامة، فاحرصوا عليها وأنصتوا إليها وحفزوا أولادكم على حضورها. وانظروا كم من الأجر تنالون حين يخرج أولادكم من إجازة الصيف وقد حفظوا أو قرأوا جزءا أو جزئين أو ما تيسر من القرآن الكريم، وتعلموا كيف يتوضؤون وكيف يصلون وكيف لكتاب ربهم يتلونه آناء الليل وأطراف النهار، وبأخلاقهم يرتقون. أيها المصلون، أيها المصلون، وتعزيزا لهذه المعاني الرفيعة، فإن دائرة الشؤون الإسلامية والعمل الخيري بدبي تطلق مبادرة إمام الفريج الثانية للذكور، ومبادرة غراس الصيف للبنات، بهدف غرس القيم الإسلامية في نفوس أبنائنا وبناتنا، ليكونوا قدوة صالحة للأجيال القادمة، متمسكين بما عاهدوه من تراث آبائهم ومجتمعهم، فينشؤون نشأة سليمة سوية يحافظون فيها على شعائر دينهم ومعالم ثقافتهم الإسلامية، ويعتزون بهويتهم الوطنية، ويفتخرون بوطنهم الشامخ الذي قدم لهم وسائل مميزة هادفة تعينهم على تمسكهم بالأخلاق والقيم الرضية.
أيها الآباء، أيها الآباء، لا تنسوا حقهم في الترفيه والاستجمام، فقد حمى الله سبحانه وتعالى دولة الإمارات، حرسها الله بأماكن جميلة وفيرة تبتهج فيها النفوس وتأنس لها القلوب، فزوروها كي تكونوا زاد ثقافتكم، فزوروها كي تكونوا زادا لثقافتكم ونشاطا وحيوية لأجسادكم. ألا لا تخرج يا عبد الله من الصيف فارغ الكفين، بل اكتسب مهارات علمية وخبرات معرفية، وفرغ جزءا من وقتك لترفية نفسك ورياضة لبدنك وتقوية لجسدك، فإن لجسدك عليك حقا كما قال النبي صلى الله عليه وسلم. هذا، وصلوا وسلموا على سيدنا ونبينا محمد وعلى آله وصحبه وسلم. اللهم صل وسلم على نبينا محمد وعلى آله وصحبه والتابعين، وارض اللهم عن سائر الصحابة الأكرمين. اللهم اجعلنا بك مؤمنين ولك عابدين، ولأوقاتنا مستثمرين، ولصيفنا مغتنمين، ولحكمة ربنا فيه مدركين، وبوالدينا بارين، وارحمهم كما ربونا صغارا يا أرحم الراحمين. اللهم احفظ دولة الإمارات وإثيوبيا وتولها برعايتك، واحفظها بعنايتك، وأحطها بعنايتك يا رب العالمين. اللهم احفظها بحفظك، اللهم احفظ بحفظك رئيس الدولة الشيخ محمد بن زايد إلى آخره إلى آخره إلى آخره. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا، وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم، كبرت كلمة تخرج من أفواههم إن يقولون إلا كذبا، فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة، فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا. نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى. وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض، فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا. هؤلاء قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين فمن أظلم ممن افترى على الله كذبا. وإذ اعتزلتموهم وما يعبدون إلا الله فأووا إلى الكهف ينشر لكم ربكم من رحمته ويهيئ لكم من أمركم مرفقا. وترى الشمس إذا طلعت تزاور عن كهفهم ذات اليمين وإذا غربت تقرضهم ذات الشمال وهم في فجوة منه ذلك من آيات الله من يهد الله فهو المهتد ومن يضلل فلن تجد له وليا مرشدا. وتحسبهم أيقاظا وهم رقود ونقلبهم ذات اليمين وذات الشمال وكلبهم باسط ذراعيه بالوصيد لو اطلعت عليهم لوليت منهم فرارا ولملئت منهم رعبا. وكذلك بعثناهم ليتساءلوا بينهم قال قائل منهم كم لبثتم؟ قالوا لبثنا يوما أو بعض يوم. قالوا ربكم أعلم بما لبثتم فابعثوا أحدكم بورقكم هذه إلى المدينة فلينظر أيها أزكى طعاما فليأتكم برزق منه وليتلطف ولا يشعرن بكم أحدا. إنهم إن يظهروا عليكم يرجموكم أو يعيدوكم في ملتهم ولن تفلحوا إذا أبدا. وكذلك أعثرنا عليهم ليعلموا أن وعد الله حق وأن الساعة لا ريب فيها إذ يتنازعون بينهم أمرهم فقالوا ابنوا عليهم بنيانا ربهم أعلم بهم. قال الذين غلبوا على أمرهم لنتخذن عليهم مسجدا. ድምፅ ቀይር። سيقولون ثلاثة رابعهم كلبهم ويقولون خمسة سادسهم كلبهم رجما بالغيب ويقولون سبعة وثامنهم كلبهم قل ربي أعلم بعدتهم ما يعلمهم إلا قليل فلا تمار فيهم إلا مراء ظاهرا ولا تستفت فيهم منهم أحدا ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله. واذكر ربك إذا نسيت وقل عسى أن يهديني ربي لأقرب من هذا رشدا. ولبثوا في كهفهم 300 سنين وازدادوا 9 قل الله أعلم بما لبثوا له غيب السماوات والأرض أبصر به وأسمع ما لهم من دونه من ولي ولا يشرك في حكمه أحدا. واتل ما أوحي إليك من كتاب ربك لا مبدل لكلماته ولن تجد